ሳትሰሙ የተሰጠ account አለ ነው። ለፓስተር ቢንያም የተሰጠ account አለ ነው።
ያን ለምን መሰለ አገልጋይ ደምረው፣ ይቅርታ አድርግልኝ። ሰሙ ከትግራይ ከመጣ በኋላ ስንቴ live ላይ አይተኸዋል? እግዜር በሚያውቀው ሰሙ ከትግራይ ከመጣ ጀምሮ live ላይ ገብቶ ያውቃል?
አይ ላይ ቀንሷል፣
ከአንዴ ወይ ሁለቴ
ቀንሷል። ሰው ቤት ነው የሚገባው። ሰው ቤት ይገባል።
ሰው ቤት ይገባል እንጂ live ላይ አይገባም።
እሱ ቤት ግን አይገባም። እሱ ቤት አይገባም።
አንዴ ቆይ፣ እኔ እኔ አንዴ እኔ እያመመኝ ስለሆነ እኔ ልናገር ነው።
ሰው ቤት ይገባል።
Mute ላድርግላችሁ።
አንዴ እኔ ነበርኩ ቤቱ ላይ አንዴ ወራ
ቆይ አንዴ ቆይ ቆይ አንዴ ታወራለህ። አንዴ እኔ mute አደርግላችኋለሁ።
Screenshot ም አለኝ በለዋም ዘሩ ያስቦት እኔ
አንዴ Okay እሺ፣ አንዴ እሺ፣ mute ታደርገው አንዴ። ሀለንጋይ ባለፈው የሆነ ቤት live ላይ ገብቶ ስለ ልጁ ጉዳይ በጣም ስለከነከነኝ ሄጄ comment ስጽፍለት mute አደረገኝ እራሱ ማለት ነው። እነ ኢዮብ ቤት ማለት ነው። ከዛ እንደውም ኢዮብን አልጻፍኩለት። እኔ ኢዮብ ይሄ የኦርቶዶክሱ ልጅ በጣም ነው የምንግባባው እና just እንደዋወላለንም ጭምር። ከዛ እኔ ሄጄ እዛ ስላየሁትኝ ትስል mute አደረገኝ። አንደኛ። ሁለተኛ ነገር የሆነ ቤት ደግሞ ገብቶ ሲሄድ block አደረገኝ። ሁለት። እኔ ይሄ ሴራ እንዳለ ምናምን አላቅም ነበረ። ግን ሰሙ የምትባለው አይደለም አንተ አልኩ የመንግስት አካል ቢሰርቅ እኔ አፍጢማችሁ እንዲደፋ ነው ማደርጋችሁ። እኔ ስለ ልጁ ጉዳይ ስለ ህፃኑ አይመለከተኝም። ሳምሪ አሁንም በቃ መድከም ያለብኝን ነገር ደክሜ እስከ ራሴን እስክታመም ድረስ ያለቀስኩበት የደከምኩበትን ስራ አፈር ያስገባችሁት እናንተ ናችሁ። ሰሙ የሚባለውንም ደግሞ ያመጣችሁት እራሳችሁ የኛ ልጆች ናችሁ። እናምነዋለን። በቃ ለትግራይ የሚለፋ ነው ስትሉን እኔ አስቱ ቤት እንኳን መጥቶ በጣም ብዙ የአማራ ልጆች እሺ ችግር የለም ዘይት እንገዛለን፣ ስኳር ዱቄት እንገዛለን፣ ሰፋ አርጉት ፕሮግራማችሁን ብለን እንኳን ሉዋም የምትባለው እህትሽ ናት መታኛን ሞላችን፣ በሞላችን መሰረት ብር ያስገባንለት ማለት ነው። ስለዚህ ዞሮ ዞሮ የድሃ ብር የበላችሁ ሰዎች ምንም ሆነ ምንም ስማችሁ ሌባ ነው። እኔን ግን አሁንም ድረስ ያልተመለሰልኝ ነገር ስሜን ለምን አነሳችሁት ነው። አበባ ቤት ለምን ስሜ ተነሳ? እችን ነገር ሳምሪ በኋላ እኔና አንቺ ትመልሽልኛለች። ሰሙ የምትባለው ሰውዬ ካለህ ግን ና ናና ፊት ለፊት አውራ ስለ ህፃኑ ጉዳይ። በፈጣሪ ሁላ ተማጽኜ ለምኝክ አዲስ አበባ መጥቶ እግሩ እንዲሰራ ከክራንች ይልቅ አርቴ ሙሉ እግሩ ቢሰራለት ጥሩ ነው፣ እግሩ ስለሚቀያየር ተብሎ እዚህ ድረስ ጨርሼ የደከምኩበትን ስራ አፈርድሜ ያስጋጠችው አንዷ ያንቺ እህት ናት። ሁለተኛ ነገር ደግሞ ሰሙ የሚባለው ሰውዬ ነው ያመጣችሁት እናንተ ናችሁ ወደኛ ይህን ሁሉ ጣጣ ውስጥ የገባችሁት እና እኔን ግን ከዚህ ውስጥ አስወጡኝ። ስሜን ብታነሱ ከጭንቅላታችሁ አልወርድም። እች ናት። ገንዘቤን ሰጥቻለሁ። 18,000 ብሬን በሌለኝ ገንዘብ ላይ እኔ ገባሽ ልጅ አለች።
ማሲ ማሲ እኔ አልገባኝም።
እኔ እኮ እዚህ ቲክቶክ ላይ እየመጣሁ ገንዘቤን የምረዳው እኮ ልጅ አለች።
እማ
ለልጄ ማድረግ እኮ አያቅተኝም፣ ግን ሰው ተቸግሮ ምን አለበት ብዬ ነው እንትን የምለው እንጂ ትርፍ ተርፎኝ አይደለም።
እሺ እሺ መስዬ አንድ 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 ነገር እኔ ግራ ገባኝ ማለት ነው። እኔ አንቺ አሁን ምንድን ነው ምልሽ? አሁን በቤትሽ ነው የተከፈተው። እውነታውን ለማወቅ ነው የፈለግሽው ወይስ እኔን አታካቶ እዚህ ውስጥ እንዳታስገቡኝ እያልሽ ነው መሲ?
ይኸውልህ አገልጋይ ደምረው ማለት ነው። ምን አሉ መሰል መሲ ቃል ገብታ አላደረገችልንም ብላ ሰሚራ ሳምሪ ጓደኛችን አበባ የምትባላለች እዛ ቤት አወራች ገባ።
Okay።
እኔ ደግሞ ቃል ገብቼ 18,000 ብር ለልጁ አስገብቼ በእናቱ account ጓደኞቼ ገንዘብ እንዲያስገቡ አድርጌ ልጁ እንዲታከም ማስተር አብነት ድረስ እንትን ብዬ ይኸውልህ ላሳየህ እኮ እዚህ ጋር ማለት ነው። ቆይ ላሳያችሁ፣ አንብቡት። ይሄንን ለሰሙ የሚባለው
ደውለሽ ነው። Okay።
አይደለም። ቆይ
Screenshot።
ይኸውልህ ይሄ ለእሱ የጻፍኩለት ነው።
ያኛውስ የመጀመሪያውስ?
No፣ እሱ የሌላ ሰው ነው። ስልኬ normal screenshot ያደርጋል።
Okay።
ቆይ ላሳይክ ነው፣ እያንዳንዶቹን ላሳይክ። ይሄ ለእሱ የጻፍኩለት ነው። ይሄም ለእሱ የጻፍኩለት ነው። ይሄም ለእሱ የጻፍኩለት ነው። ይሄም ለእሱ የጻፍኩለት ነው።
ቆይ አንድ ያዥ ያዥ። ይሄ የአንቺ ስልክ ነው?
ስልኬን ሰጥቼው የልጁን ቪዲዮ ቀርጸህ ላክልኝ ብየው እንደ አላወራኝም። እነሱ ካላወሩ ህፃኑ ኬትም ላመጣው አልችልም። ከዛ አንድ የአብነት ጓደኛ የማስተር አብነት ጓደኛ ኢትዮጵያ አለ።
ለእናትየው account ኡን የባንክ book ኳን ስልክለት ጊዜ ከባንክ book ኡ ላይ ቁጥር አውጥቶ 36,560 ምናምን ብር አስገባላት። አሁን እናትየው የህፃኑ ልጅ የምትለን ይሄ ገንዘብ ብቻ ነው የገባው ነው። የእናትየው ገንዘብስ የት ገባ ነው የህፃኑ? የኔ ጥያቄ። እኔ 18,000 ብር ያስገባሁት አለ፣ ጓደኛ የ5,000 ብር ያስገባችኋለ።
አንቺ በኢትዮጵያ account ላይ ያስገባሽው መስዬ?
አዎ፣ በሰጡን account፣ በሴትዮ account።
የማን ነው የሚለው? እኛን ባስገባንበት account ያስገባሽው?
ይሄ ነው እንግዲህ። ይሄ ነው እንግዲህ account ለእኛ የሰጡን።
የት አለ እሱ?
አይደለም። አይደለም፣ ገነት አጽብሃ ምናምን ነው የሚለው።
ይኸው።
አዎ፣ ይሄ ነው account ኡ።
Okay፣ ይሄ አይደለማ እኛ እንትን ያልነው ዋ እንትና እሱ ወይኔ ይሄ አይደለም የእኛ ይሄ አይደለም።
አገልጋይ ምን አለ መሰለህ፣ ቆይ አንዴ። ነገሩ መሲ አሁን የአንቺን ሀሳብና አሁን ሳምሪ እዚህ ጋር ትልቅ ስህተት እየሰራሽ ያለው ነገር አለ። የመሲን ሀሳብና ይሄ የሰሙ ነው ወይ አቶ አሸናፊ የምትዩን ሰው ሀሳብ፣ ሁለቱ ሀሳብ አሁን ተጋጭቶ ሰውን ግራ እያጋባ ነው። ስለዛ የመሲን ጉዳይ እዚህ ጋር ዝጉት በቃ። መሲ አንቺ መሲ ይኸውልሽ እሷ እኮ ተሳስቻለሁ አለች እኮ በቃ።
ለምንድን ነው የሚዘጋው?
Yeah፣ ትክክል ነህ። በነገር ላይ በመሲ ነው ሰሙ የተነሳው እና በነገርሽ ላይ ይሄ ነገር
ቆይ ቆይ ሳምሪ፣ ሰሙን ያመጣች፣ ቆይ ቆይ፣ ሰሙን እኛ አናውቀውም።
ሰሙ ያመጣብኝ አይደለንም።
Guest ቤት ከፍተን መጣ።
አትሳሳች። ሰሙ ጋር
ሎሃም እህትሽ ይዛው መጣች። እህትሽ ናት ይዛብን የመጣችው፣ እኛ አናውቀውም።
አትሳሳች። ሰሙ አንቺ ጋር እንደምታወሩ ነግሮን፣ best እንደሆናችሁ ነግሮን፣ አንቺ ጋር የሆነ ሰው ቤት ገብቶ አንቺን ሲያወራሽ ነበረን። እኛ እንዲያውም እኔ ስለማቅሽ
አስቱ ቤት እኮ ነው።
በፊዮና ስለማቅሽ በጣም ደስ አለን ምናምን። በነገርሽ ላይ እኔ fault የለብኝም እዚህ ጋር። እኔ ያደረግሽውን ነው የተናገርኩት። ገባሽ? እኔ ከሱ ጋር አውሪ አታውሪ በምን አውቃለሁ? መሲ በምን አውቃለሁ? እግዚአብሔር ያሳይሽ። አንቺ እኮ እውነት ያለው እኮ አንቺ ጋር ነው።
ቆይ አንዴ ቆይ አንዴ ቆይ አንዴ ሳምሪ፣ እኔን የመጀመሪያ ጊዜ አወራኝ አስቴር ቤት ነው።
ገባሽ? እኔ እዚህ ጋር ምንም አውቀው ታሪክ የለም።
ለመጀመሪያ ጊዜ መጥቶ፣ ገባሽ? መጥቶ አወራን። ለመጀመሪያ ጊዜ እዛ መጥቶ አወራን። ከዛ እዛው አስቱ በአስቱ ስም በሳምሪ ስም በምናምን እናግዛቸዋለን አለን። እህትሽ መጣች። ከዛ በስንተኛው ጊዜ አዲግራት ነን ምናምን ብለው ልጁን በቪዲዮ ይዞ መጡ። ከዛ እኛ ደግሞ ወይ የተጎዳ ሰው ስናይ ገንዘባችንን እንሰጣለን፣ ሰጠን። ምን እናድርግ? ጉድ ጉድ! ሌባ እኮ ነው እነዚህ። ሳንፈትሻቸው መጽሐፍ ቅዱስ እያነበቡ ነው የሚውሉት። ምን እናርጋቸው?
ቃል በቃል እኔ ልናገር።
አሁን ሳምሪ ይሄን account ቆይ ሳምሪ አንዴ እኔ አንዴ ልናገርና ልጨርስ።
ሰሙ መጣ። ቆይ እኔ ልንገራችሁ።
እኔ ልናገርና ልጨርስ።
ሰሙ መጣ። መጀመሪያ መሲ እሺ እሺ ቆይ አንዴ አንዴ
ይሄን account ታውቂዋለሽ? ሳምሪ ታውቂዋለሽ? አንቺ ታውቂዋለሽ?
ቆይ ቆይ አገልጋይ ቆይ አንዴ አስቴር ትናገር።
ቆይ አንዴ።
ቆይ አገልጋይ አንዴ።
አይ ሳምሪ ነው የምልሽ። አሁን ልጁ
No, no, no፣ ሳምሪ ጋር ተዋት። አሁን አስቴር ትናገር። ቆይ።
እሺ ነው አይለ ሰሙ የሚባለው ልጅ መጣ። እኔ ቤት ነበር መጀመሪያ፣ እኔ ቤት ነበርን፣ መሲ ነበረች ምናምን። ከዛ መጣና እንደዚህ እንደዚህ እርዳታ አስበናል ወደ ትግራይ ውስጥ። እኔ ትግራዋይ አይደለሁም፣ ግን እንደ humanity በጣም ስላሳዘነኝ እዛ ያለው ሁኔታ አንዲት ልዋ የምትባል ልጅ አለች ትግራዋይቲ፣ ከእሷ ጋር ሂደን ወደ ስንት አባወራዎች ልንረዳ ነው፣ ግን የጎደለን አለ አንድ አምስት አዎ እንደዛ ነው፣ ግን የጎደለን አለ አንድ አምስት አባወራ ጎሎናል ሲል ከዛ መሲ ነበረች፣ ችግር የለውም እሱን እንደምንም እዚህ እኛ እንሞላዋለን።
80 80።
መጀመሪያ ከዛ ምናል ቆይ ልዋ የምትባል አለች ትምጣና ታስረዳችኋለች። እህት የሆነች መጣች። እውነቱን ነው፣ በጣም ጥሩ ልጅ ነው። እርዳታ እያሰባሰብን ነው፣ ልንረዳ ሲሆን አብረን ነገ ተጓዦች ነን ምናምን አሉና እሷ መታ ተናገረች ማለት ነው። እህትየው ገብታለች ላይ by the way ገብታ ላይ በድምጿ ምናምን ነው በትግርኛ አውርታን በስነ።